እሺ፣ እግዚአብሔር የተመሰገነ ይሁን ስላደረገልን ቸርነቱ ሁሉ። ጾሙን የድል፣ የፍቅር፣ የሃይማኖት፣ የቅድስና ያደርግልን። እንግዲህ የመጀመሪያው ይህ ጾም እንዲያመልጠን አያስፈልግም። በየዓመቱ እንደማሳስባችሁ እኔ እንደው በጊዜ የተረዳሁት ነገር ቢኖር የዚህ ጾም፣ ጾም ሁሉ ቅዱስ ነው። ግን ይሄ ደግሞ ቅድም ዶክተር እንዳስተማሩን አብይ ተብሏል አይደል? አብይ ተብሏል። ጌታዬ ጾም እና ከክርስቶስ ጋር በመንፈስ የምንተሳሰርበት፣ ጠላት ዲያብሎስ ድል የተደረገበት ስለሆነ ከኃጢአታችን በትንሹ ቢሆን እንደው ሙሉ በሙሉ ሙልጭልጭ ብሎ ቢታጠብ ምንኛ መልካም ነው። ካልሆነም ደግሞ ትንሽ እንደው ግማሹን እንድንሸርፈው እግዚአብሔር መንፈስ ቅዱስ በልቡናችን፣ በአእምሯችን፣ በሕሊናችን እንዲያድርና እንዲሰራ፣ መንፈሳዊ ኃይልን የምንታጠቅበት እንዲሆን እና ለዚህ ለዚህ ሁሉ በደንብ ተግታችሁ እንድትጾሙ። እሺ። ያው ያለፈው ጾመ ሕርቃል ነው፣ አስተምረውናል። የሕርቃልን ሱባኤውን ከነገ ሰኞ ይጀምራል። የጌታ አንድ ብሎ አርባው ማለት ነው። የወዲያኛው ሳምንት እሱ ደግሞ ሕማማቱ ነው፣ የጌታ ነው። አርባዋ ግን እዚህ ከጌታ ጋር አብራችሁ ግቡ። እሺ። ጉዳዩን የምግብ አናርገው። ስንት ሰዓት ነው የምበላው? ምንድን ነው የምበላው? የምግብ ሜኑ ጉዳይ አይደለም። በእውነቱ መንፈሳችን ከጌታዬ ከኢየሱስ ክርስቶስ ጋር እገናኛለሁ። ሁልጊዜ አብረን ግን የበለጠ በመንፈስ ከእሱ ጋር ወደ ምድረ በዳ መሄድ ማለት ነው፣ መጓዝ ያስፈልጋል እና ከጌታ ጋር ያደርገን መድኃኔዓለም። እሺ፣ ከእሱ ጋር ሆነ ደግሞ ጠላታችሁ ሰይጣንን እዩት። በሚቀጥለው እንዲሁ ዶክተርም ሁላችንም እናስተምራለን፣ እናቀርብላችኋለን። ውጊያ አለ፣ መንፈሳዊ ውጊያ፣ ግጠሙ። ውጊያ ያለ ውጊያ ነው፣ ውጊያ እንዳለብን ተነግሮናል። ስለዚህ ሰይጣንን በጸሎት ተዋጉት። እንደው በጣም የደከማችሁ ብዙ ጊዜ ጸሎት መቼስ ሰዎችን ከሚደክመን በህብረት ስናስቀድስ እጅግ መልካም ነው። ግን በግል ጸሎት ላይ ይታገለናል እና ትንሽ ጸሎት ጨመር በማድረግ እንዋጋ። ሌላው ደግሞ በፍቅር እንዋጋው። እሺ፣ ሰይጣን የምን ፍላጻ ነው ይዞ የሚመጣው? እኛ የፍቅር ስንይዝ የምንድን ነው? የጥላቻ ነው። ማና ማንን ነው የሚያጣላው? እሺ ንገሩኝ። ማንንና ማንን ያጣላል? እሺ፣ የመጀመሪያው ማንና ማንን? ሰውና እግዚአብሔርን። እሺ፣ መልካም። ሁለተኛ ደግሞ ሰውና ሰውን። ሰውና ሰውን ስንል እንደው በጅምላ ነው እንዴ ቡድን ፈጥሮ የሚያዋጋው? በጅምላ አለ። ባለው ቅድም እንደጠቀስነው ዩክሬንና ራሻን ያዋጋል፣ እስራኤልና ፍልስጤምን ያዋጋል። እንዲያ እንዲያ እያለ ነው እንግዲህ ሰውና ሰውን በቡድን ከየት ይጀምራል ግን? ከራስ ጋር ያጣላል፣ ያጣላል፣ ከራስ ጋር ያጣላል። ከራስ ደግሞ እልፍ ስንል ከቤተሰብ ጋር ባልና፣ እውነት ባልና ሚስት ይጣላሉ እንዴ? እኔ አላምንም። እንዴ የት ምን ቦታ አላቸው መጣያ? አንድ ቤት ውስጥ ናቸው። ከአንድ ቤትም የት ናቸው? አንድ አልጋ፣ አንድ አንሶላ፣ አንድ ብርድ ልብስ እንጣላ ቢሉ እንዴት ይበቃቸዋል? የመጣያ እንክት አድርገው ይጣላሉ እንጂ እዛው አልጋ ላይ ያጣላል። ሲያጣላ አልጋ ላይ ምስራቅና ምዕራብ ያደርጋቸዋል። እሷ ፊቷን ወደ ምስራቅ፣ እሱ ፊቱን ወደ ምዕራብ። ቆዳዋ ቆዳ እንዳይነካካ ጫፍና ጫፍ እኮ ተንጠልጥሎ የሚያድር እኮ አለ። ለስሙ አልጋ ለዩም እንዳይባሉ ማለት ነው። እንደምንም ጨክነው እዛችሁ ግን በጣም ላይ ተንጠልጥለው የሚያድሩ ይታዩኛል። እዛ ጋር ይታያል። ሲበስስ ደግሞ ሰውየውን ወስዶ የት ያስተኘዋል? ሶፋ ላይ። አንዳንዱ ሶፋ አጭር ነው፣ እዛው ኩርትም ብሎ ይጀምራል። በቃ እንደዛ ነው። ሰው ባልና ሚስት፣ አማትና አምራትን፣ አቤት እነሱንማ ሲወዳቸው አማትና ምራትን በቀላሉ ነው ያሽከረክራቸዋል። እህትና ወንድምንስ ይነካከዋል?
አዎ፣ ጓደኛና ጓደኛስ? ውይ እሱ ማለት ካልጋ የጀመረ ሰይጣን የማይደርስበት። ስለዚህ ይሄን እንዋጋሽ እስኪ እባካችሁ በእግዚአብሔር። እኔ እንግዲህ ማን እንደሆናችሁ አላውቅም። እኔ መልእክት ማስተላለፍ ነው። በትዳራችሁ የተዋጋችሁ ውጉት። እሺ፣ በምን ነው የምትወጉት? በጸሎት ከባልሽ ጋር። እሺ፣ እየጸለይሽ ግን ይኸውላችሁ ቶሎ በጸሎት እዛ ጋር ተገተሽ ቂም ይዘሽ እንዲህ እያየሽ እሱ በጎን የምታነበልቢ ምን ዋጋ አለው? እሺ፣ በጸሎት ጥሩ ነው ይሁን፣ ግድ የለም ስላቃው ግን ወደ ድርጊት እየጸለይን ምን እናድርግ? ጫፍና ጫፍ እኛን አሃ ለካ ጾም ነው። አይ አሁንማ ለፋሲካ ነው፣ መጠጋጋት የለም። እና በልባችሁ ምን ሆኑ? ተቀራረቡ፣ ተቀራረቡ። እሺ፣ በፈገግታ ምን አሉ? ግዴ አየነው እኮ አይደል? አያችሁት እኮ ተኳርፋችሁ ተገለማምጣችሁ በቃ ብላችሁ ቤቱንም ባዶ አድርጋችሁ አየ ምን ተገኘ? ረጅም ዘመን እንግዲህ የሚቻለውን እግዚአብሔር ይርዳል። ቀላል አይደለም። እና እስኪ ፈገግ በሉ። እሺ፣ ፈገግ ተጫወቱ፣ ተወያዩ። እግዚአብሔር ይርዳና ይሄ ነው እንግዲህ። ካህንና ምዕመናንስ እንደው ይሞካክራቸዋል አይሞክራቸውም? ይሞካክረናል። እንዴት እያለ እኮ እንዴት እንዴት ያደርጋቸዋል? ከይልማ ጋር ነው፣ ከአባ ዘካርያስ ጋር ነው፣ ከተመስገን ጋር ነው፣ ከተስፋዬ ጋር ነው፣ ከመራዊ ጋር ነው፣ ከማን ጋር ነው? በይበልጥ በይበልጥ ከአንተ ጋር እንዳትሉና ጉድ እንዳታፈሉ። እርግጥ የለም ማለት እኔ የለም፣ እግዚአብሔር ይመስገን ጠብቆናል። ግን የጠብ ምክንያት የጥላቻ ጠብ ሌላ ነው። ጥላቻ ሲያድግ ወደ ምን ይሄዳል? ወደ ጠብ። መጀመሪያ ምንድን ነው? መጥላት ነው አይደለ? ጠብ ምክንያት ጥላቻ ሲያድግ ነው። ጥል ግን ወይም ደግሞ ጥላቻ ምክንያቱ ምንድን ነው? የጥላቻ ምክንያቱ ምንድን ነው? ብዙ አለ። እሱ መዘርዘር አያስፈልገንም። ምክንያት አለው። ሰው ሲበድል፣ ሲናገር፣ ሲያስከፋ፣ ሲያስቀይም እያለ እያደገ ሊሄድ ይችላል። ግን እንዲሁ ሳለ የለም ጥሎብን እንደው እኔ አልወደው እኔ አልወዳትም፣ ምን አረገሽ ለመሆኑ ምን አረገሽ ሲባል ሲያስረጅ ኧረ እንደው ባልናገር ይሻለኛል። በግድ ፈልቅቀህ እኔ እንጃ ግን እንደው አንቺዬ ግን ምን እንዳደረገች ግን አሁን ሳስበው ምንም የለ፣ እንዲሁ ግን እጠላታለሁ፣ ደስ አይለኝም፣ እንዲሁ ግን እጠለዋለሁ። ይሄ ከውስጣችን ያለ አባዜ ነው። እሺ፣ ሰው እንዲሁ ይጠላል። ዶክተር ሶሎሞንን አሁን እንዲሁ ጠላሁት ብሎ ነገር አለ? ስለዚህ እንዲሁ አንዳንድ ጊዜ ደግሞ ባለመረዳት። አሁን እኔ ብዙ ጊዜ አስባለሁ፣ ዓመቱን ሙሉ እዚህ ጋር ቆሜ ወደ እናንተ መልእክት ሳስተላልፍ ስለምውል ስለምሰነብት ነው የምናገረው። እግዚአብሔር ቃል ነው፣ መናገር አለብን አይደል? በተለይ ደግሞ ስብከት ሲሆን እንደ ዶክተር ሶሎሞን ትምህርት ከሆነ ትምህርት ያለውን ነባራዊ ሁኔታ መናገር ስለሆነ ዶክተር አንዳንዴ እኮ ይገስጻል የሰበከ ቀን። ስብከት ሲሆን ግን ሰዎችን እንግዲህ በተቻለ መጠን በእግዚአብሔር ቃል ለመለወጥ እንዲህ መልካም እንዲሆን ለማድረግ ተግሳጽ ነው ስለሚኖረው ያንዳንዴ አንዳንድ ሰው ላይ ሲያርፍ ማለት ነው። በተለይ ያለፈ ንግግር ካለ፣ ያለፈ ነገር ካለ ሁልጊዜ ሊመስል ይችላል። እና እኔ እንግዲህ አንዱ ሆናለሁ ብዬ ስለመጾሜን ደስ ብሎኝ እንድጾም እናንተም እንድትጾሙ አዲስ ሕይወት እንድንጀምር እንግዲህ ታናሽ ወንድማቸው በመጀመሪያ በነገ እንግዲህ ጉባኤው ነገ ይጀምራል። ብዙ የተቃየምነው ግልጽ የሆነ ነገር የለም ከአባቶቼ ካህናት። አባቶቼ ካህናት አውቄ በድፍረት ሳላውቅ በስህተት በነገር በሁኔታ ባረማመድ እንደው ባጎራረስ ባበላልም ያስቀየምኳቸው ይቅር በሉኝ አባቶቼ፣ ይቅር በሉኝ፣ ይቅር በሉኝ። ምዕመናንም ደግሞ እዚህ ጋር በአሰባበክ በአነጋገር በአመሳሰል እንደው በአረማመድ የምደጅ ያስከፋሁት ካለ አረማመዴንም አስተካክላለሁ እና ይቅር በሉኝ። በእውነት ከልቤ ነው። እንደው በማናቸው ምክንያት ይቅርታ ጠይቃለሁ። ይቅር በሉኝ፣ ይቅር በሉኝ። እሺ፣ የሰላም አምላክ ሰላሙን ያብዛልን። እናንተም ይቅርታ ተጠያየቁ። እሺ፣ በርትታችሁ ባለፈው እንዳልኳችሁ ንብረት ቀምቷችሁ ንብረታችሁን ለማስመለስ የእናንተን አንኮራምታችሁ ፍርድ ቤት የጠየቃችሁ እናንተን አልልም። እሺ፣ መልሶ ነው ይቅርታ።
ቀምቶሽ ይቅር በይው አይደለም፣ ተቀምተህ ተውለታ። ደግሞ አንዳንዱ ብዙ ሊሆን ይችላል። አየህ ገና እየታገልክ ነው። እሱን አይደለም። እንዲሁ ግን የማይከፈል ዕዳ የለም። በጣም የተቀየምንበት ሊሆን ይችላል፣ ግን አይመለስም፣ አይከፈልም። በቃ እሱን ይቅር በሉ። እሺ፣ ክርስቶስ እኛን ይቅር ብሎናል። ኃጢአታችንን ሁሉ ይቅር ስለሚለን አስቀይመሽ ነበረ፣ ክፉ ተናግረ፣ ክፉ ገንዘብ አለም አይመለስ። እንግዲህ አንዴ ካፍ ወጥቷል፣ አንዴ ድርጊትም አንዴ ተደርጓል። እሱን አትሸከሙ። እሺ፣ እግዚአብሔር ረድቷችሁ ይቅር በሉ፣ ይቅርታ ተጠያይቁ። አለዛ ዋጋ የለም። አንዱ ቅድመ ሁኔታ ይሄ ነው። ይቅር ካላላችሁ ይቅር አትባሉ፣ ይቅር ብትሉ ይቅር ተበላችኋል ተብሏልና ይሄ ነውና እንግዲህ እግዚአብሔር በሰላም በድል ያስፈጽመን። እየደወላችሁም ተጠያየቁ። እምቢ ካሏችሁም ምን ቸገራችሁ? ከራሳችሁ አውርዶ ኧረ እባክሽ ላይ ስልክ እንዳትይዢ እኚህ መጋቢ ናቸው ጥፋት አርፌ በተቀመጡ ጨመረችልኝ ደግሞ አይዞሽ እችንማ ይሄ ችንካር ነው። እሺ ጌታ ተቸንክሮ የለ አንተንም ኧረ ቢልህ ሀፍረት እንዳይሰማሽ አንተም ታራቅበታል። እሺ እኔ ጌታ ብለን ደስ ይበልህ እንደውም እና አንዳንዴ መልሱን እንፈራለን። ግብረ መልስ እሺ ባይለኝስ እሺ ባትለኝስ ስላለ አንቺ በይ። ከዛ በኋላ የግድ ቡና ተጠራሩ እኮ አይደለም። እሱ ቀስ ብሎ ለባለ 50 ይደርሳል። እሺ በጾሙ ትንሽ ደህና። እሺ አንድ መዝሙር ተነስተን የጾም መዝሙር እንዘምራለን። ሞተሃልና ስለ እኔ ምንም ሳይኖርብህ ጥፋት እያልን እንዘምራለን። ሞተሃልና ስለ እኔ ምንም ሳይኖርብህ ጥፋት ተከሰተ ወቅት በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ሞተሃልና ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅት በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ በመስቀል ላይ ሆነ ያየኸው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅት በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ።
ክፉ አድራጊዎች ተነስተው በምቀኝነት መንፈስ ብዙ ሲጣጣሩ ለደም መፍሰስ ሞትክላቸው ደስ እንዲላቸው ስብሐት ለከ። ሞታልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። መሐሪ ጌታ አሁንም እንደ ቸርነት ብዛት የእኛን በደል ሁሉ ሳትመለከት አድነን ከዳግም ሞት። ስብሐት ለከ። ሞታልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ሞታልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት። ምንም ጥፋት ሳይኖርበት የእኛን በደል ሁሉ ወደ መንግስቱ እንድንገባ ይቅር ተብለን ርስቱን እንድንወርስ ስለኛ፣ ስለ እኔ፣ ስለ አንተ፣ ስለ አንቺ በመስቀል ላይ የሞተ ጌታ መድኃኔዓለም ስሙ የተመሰገነ ይሁን። በልጁ ሞት ያዳነን የፍቅር አባት እግዚአብሔር አብ የተመሰገነ ይሁን። አሁን ለምስጋና በሃይማኖት በአምልኮት ያቆመን እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። እሷም ልጇ ነውና ልጇ በመስቀል ላይ የሞተልን የጌታና ስሟ ይባረክ፣ ፍቅሯ ይብዛልን፣ ከፍ ከፍ ይበልልን። የቅዱሳን አባቶቻችን የጻድቃን ረድኤት በረከት ከሁላችን ጋር ይሁን።